ባይገርምህ አባቴ በደንብ ያውቃሃል። ብዙ ጊዜ ዮናስ እኮ እኛ ጋር ሰርቷል ይለኛል።
አባቴ እኩያ ነህ።
ካሳ ስራ ድርጅት ሰርታል።
Yes.
ብስራት ካሳሁን ታዲያ።
በጉድ ወጣ። የጋሽ ብስራት ልጅ ነህ እንዴ?
አዎ፣ ይወዳል መጽሐፍ ማንበብ ምናምን ነገር። እንዴ አውቀዋለሁ እኮ እኛ ጋር ይሰራል ምናምን ይላል። ትዝታችን በኤቢኤስ ሲያይ ምናምን።
የአባትህ ወዳጅ ሆኖ የዚህን ዘመን ወጣትነት፣ ያንተን generation በአንተ ጫማ ሆነ ስታስበው?
የትውልዱ አካል ሆኜ ትውልዱን ለመውቀስ ወይ ምናምን ሳይሆን መጋሸብ ታውቃላችሁ?
መጋሸብ፣ አዎ።
ክፍለ ሀገር ላይ ነው ከሰማሁት ውስጥ እህል ይዘሩና ወቅቱን ያልጠበቀ ዝናብ ይዘንባል። ከዛ በኋላ ወቅቱን ያልጠበቀ ዝናብ ሲዘንብ እህሉ ያድጋል። አሁን በቆሎም ከሆነ ያወጣል፣ በቆሎ ግን ፍሬ አያፈራም። ጋሸበ ይባላል። ከዛ በኋላ ከብት ይነዳበታል። ከዛ ይበላል፣ እንደ አዲስ እንዲያድግ ይሆናል ማለት ነው። እና አሁን ዝም ብዬ የሆነ እና ዝም ሰከን ብሎ ነገሮችን ማየት አሪፍ ይመስላል። ማንበብ፣ በተለይ በደንብ ማንበብ፣ ከትልቅ ሰው ጋር ማውራት ምናምን ምናምን form የሚያደርግ ይመስለኛል። አሁን weird በሆነ ነገር ዝናን ፈልገህ ብቻ weird በሆነ ነገር ትታወቃለህ። ከዛ መታወቁን ብቻ ነው የምታስበው። ከዛ ብዙ ነገር ደግሞ affect ያደርጋል። ከዛ ዝናው ራሱ የሚያመጣው ተጽዕኖ ወይም መጎዳት፣ depression ውስጥ የሚገባ አለ ብዙ ሰው ምናምን ምናምን እና።